ስለ ቤተሰቦች እስቲ ንገሪኝ።
የብዙሃን እናት፣ የኖህ መርከብ መጥቶ ያረፈው አራራት፣ አሁንም ኢትዮጵያ ከእሳት ማምለጫ ናት። እናቴን በጣም ወዳታለሁ። የቤታችን ራስ አባወራ አባቴ በጣም ነው የምወደው፣ በጣም ነው የማከብር። ሰላም ልጆች፣ እንዴት ናችሁ? ስሜ መክሊት ሰለሞን ይባላል። አሁን ያለነው የልጆች የልብ ወግ ላይ ነው። ከማን ጋር የቀረብኩ ይመስላችኋል? ከ Miss ጋር ነው። Miss፣ እስቲ ራስሽን አስታውቂ።
ሰላም ልጆች፣ እንዴት ናችሁ? እኔ Miss መቅዲ እባላለሁ። የመክሊት Miss ነኝ። አብረን ቆንጆ ቆይታ እናደርጋለን። ተከታተሉ።
ትምህርትሽን ከጨረስሽ በኋላ ምንድን ነው መሆን የምትፈልጊው?
መሆን የምፈልገው አሁን ላይ ቢዝነስ ዓለም ውስጥ ገብቼ የራሴን ቢዝነስ መክፈት እፈልጋለሁ እና መማሩም ትምህርት ከዛ ጋር የተገናኘ ነው።
እኔ የምን ስራ ውስጥ ብሳተፍ ቆንጆ ስራ ማገኝ ይመስልሻል?
እንደዚህ ነው ብዬ ለአንቺ መንገር አልችልም፣ ግን አንቺ የምትፈልጊውን መሆን የምትፈልጊውን እንድትሆኚ ነው የምፈልገው።
እኔ በየቀኑ ነው የምቀያይረው።
እውነት? ለምን?
እኔ ቀጣይ ሳድግ የምሆነውን ነገር አላውቅም፣ ግን አንዳንዴ አስተማሪ እላለሁ፣ አንዳንዴ ዶክተር እላለሁ፣ አንዳንዴ ደግሞ accountant፣ በቃ እንደዚህ እየቀያየርኩ ነው።
ለምንድን ነው አንዱ ላይ መወሰን ያቃተሽ የሚመስልሽ?
እኔ እንጃ፣ ስላላደግኩ ነው።
ምናልባት ሊሆን ይችላል። ግን active ከመሆንሽ አንጻር በፊት ለእኔ እንደምትይኝ ከሆነ መምህር መሆን ትፈልጊ ነበራል። በጣም ማስታውሰው ብዙ ጊዜ ትያለሽ እና
አሁን ደግሞ ሶስተኛ ክፍል ደግሞ ስሆን ዶክተር ያልኩ ግማሽ ዓመት ነበር። እንደገና ደግሞ በቀጣይ ዓመት businessman አልኩ። እንደገና በቀጣይ ዓመት ደግሞ accountant አልኩ። እንደዚህ ነው የምቀያየረው።
በዚህ ጉብዝናሽ ከቀጠልሽ ሁሉንም ማሳካት ትችያለሽ ብዬ አስባለሁ።
አመሰግናለሁ። ይዲዲያ ካስታወሽ ከይዲዲያ ጋር በጣም ነበር የምንፎካከረው። ይዲዲያ አንድ mark ከኔ ሲጨምር በጣም ነበር የምናደደው። ያኔ ደግሞ ከ Miss ቤቲ ጋር ሆናችሁ ታስጠኑ ነበረ እና ስታስተምሩም ያጫወታችሁ ሽልማት እየሰጣችሁ ነው። ለምንድን ነው እንደዛ የምታደርጉት?
በመጀመሪያ ይሄ ስራ ከልጆች ጋር ሲሰራ በንጹህ ልብ መሆን አለብሽ። ልጆች ምንም አታውቁም፣ ንጹህ ወረቀት ናችሁ እና እናንተ ላይ የምናሳርፈው ነገር ለነገ የሚጠቅማችሁ መሆን አለበት። ስለዚህ እናንተን በማይጎዳ መልኩ፣ እናንተን በሚያዝናና መልኩ ትምህርቱን ሳሰለችሁት መሆን አለበት መማር ያለባችሁ። ለዛ ነበር እኛ ስናጫውታችሁ ወይ ስጦታ እየሰጠናችሁ ምናምን ትምህርቱን ሳትጠሉት አልነበር የዛኔ የምትማሩት። ለዛ ነው። ከኢዲዲ ያልሽው ጋር ደግሞ ልንገርሽ፣ በጣም ተፎካካሪ ተማሪዎች ነበራችሁ ከኛ class አይደለ? አንቺ ትበሳጪ ነበር። እኔ ደግሞ እስኪ ጥያቄ ልጠይቅሽ፣ ሲበልጥሽ አትወጂም ነበረ። ለምንድን ነው ግን?
ምክንያቱም እኔ ማንም ቢበልጠኝ ደስ አይለኝም። ወንድሜ ወይ እህቴ ራሱ ሲበልጡ በጣም ነው የምናደደው። እኔ ማንም ሰው እንዲበልጠኝ አልፈልግም።
ግን ለምን?
በቃ ጎበዝ ጎበዝ ነሽ እየተባልኩ ስላደግኩ ይመስለኛል።
በጣም ብዙ ስዕሎች ታመጪልኝ ነበረ። ትዝ ይልሻል? ደብዳቤዎች ትጽፊልኝ ነበር፣ ስዕሎች ታመጪልኝ ነበር። ከራስሽ ፍላጎት ነው ያንን ነገር ስታደርጊ የነበረ ወይስ እንዴት ነው?
አዎ፣ ከቤተል ጋር፣ ቤተልን ታስታውሻታለሽ? ከቤተል ጋር እየሆንን ከሲፈን ጋር እየሆንን ነበረ ያንን እያዘጋጀን ነበረው። እናንተ ስጦታ የሰጣችሁን ቀን በቀጣይ ቀን ደግሞ እኛ ስጦታ እንሰጣችሁ ነበረ። ለዛ በጣም እንደዚህ ስጦታ ደብዳቤ የምንሰጠው ምናምን ለእናንተ ብቻም አልነበረም። ለሚስ ሰላምም ሰተናት ነበረ። ለሁሉም አስተማሪ ሰተን ነበር። እያደግን ስንመጣ ግን በጣም አፈርን።
አፈርን?
አዎ፣ እንደዚህ ስንሰጥ ህፃን ናችሁ እንዲህ ምናምን እንባላ ወንዶቹ ይሉናል። ያኔ ካደግን በኋላ በቃ እንደዚህ ያቆምን ማለት ነው።
Grade ገብተሽ አሁንም ለመምህሮች ሰጪ ነበር? KG ላይ አቁሟል።
አዎ፣ ግን በአፍ Miss እናመሰግናለን ምናምን እንላታለን። በአፍ Miss ቤቲ ነበርሽ፣ እሷም Miss ቤቲ ነበረች። ከዛ ለእሷም እንሰጣት ነበረ። ከዛ ስትሄድ እሷም ወደ ለመማር ወደ ሌላ ከተማ ስትሄድ ሁላችንም አልቅሰን ምናምን ነበረ። አብያም አልቅሳ ነበር ምናምን።
KG ላይ የነበረውን ነገር እናውራ ትንሽ። ምን ትዝ ይልሻል? የምታስታውሽውን ነገር?
Sticker ስትሰጪኝ መጀመሪያ የተሰጠው ይዲዲያ ነበረ። ለእኔም ተሰጥቶኛል፣ ግን መጀመሪያ የተሰጠው ለእሱ ነበረ። እኔ ሶስተኛ ነው በእጅ ጽሁፍ የተሰጠኝ የነበረው። ለእሱ መጀመሪያ ነበር የተሰጠው። ለምንድን ነው መጀመሪያ የሰጠችው?
የዛኔ በወቅቱ ይዲዲያ እውነት ለመናገር ትንሽ አትበላለጡም፣ ትበላለጣላችሁ ለማለት ፈልጌ ሳይሆን በተራ በተራ ነበር መስጠት የነበረብን አይደለ? እና ደግሞ የተፎካከራችሁ ነበር። ይዲዲያ ደግሞ ትዝ ካለሽ የተሰጠውን ነገር በደንብ ነበር የሚሰራው። አንቺም እንደዛ። ግን handwriting ላይ ትንሽ እንጣላ ነበር። ትዝ ይልሻል?
አዎ።
ለዛ ነው።
ድሮ የተሸለምኩ በ handwriting ነበረ። አሁን ደግሞ በ handwriting አልተሸለምኩም፣ ግን የተሸለምኩ በ active ነው። ያኔ በ active ም ተሸልሜያለሁ፣ የእጅ ጽሁፍም ተሸልሜ ነበረ። Grade ደግሞ ከፍ ከፍ እያልን ስንመጣ ግን እንትን እኔ በየእጅ ጽሁፍ አይሰጠኝም ነበረ። በጣም ነው የምናደደው። ቆይ የእጅ ጽሁፌ ሲያምር ነው እነ Miss መግዲ ሰጡኝ እል ነበረ።
አይ አሁን እኮ grade እና KG ይለያያል አይደለ? እድሜሽም እየጨመረ ይመጣል፣ ያለሽ አስተሳሰብ ይለወጣል። KG ላይ ነበረሽ እና grade ላይ የነበረሽ ነገር ይለያያል አይደል? KG ላይ ምርጥ ሊሆን ይችላል፣ grade ላይ ደግሞ የበለጠ መሆን አለበት እና ደግሞ በጣም ብዙ ተፎካካሪ በዙሪያሽ አሉ አይደል? በዛ ምክንያት ሊሆን ይችላል።
እሺ፣ እና እኔ ደግሞ የማስታውሰው አንድ ቀን በጣም አረፈድን። እኛ በጣም አረፈድንና ሁላችንም 1 ሰዓት ነው እየወጣ ነው። ሰርቪሳችን ደግሞ 1 ሰዓት አልነበረም የሚመጣ፣ 12 ሰዓት ነበረ። ከዛ አርፍደን ቁርስ ሳንበላ ምናምን ሄድን ማለት ነው። ሰርቪስ ውስጥ ሆኜ እንቅልፋም እያሉኝ ነበር። እኔ ያኔ ምንም አልመሰለኝም። ግን ትምህርት ቤት ከገባን በኋላ ግን ማን ነግሮሽ እንደሆነ አላውቅም፣ ቁርስ ሳንበላ ሄደናል። ቁርስ ስላልበላችሁም ብለሽ ወደ ካፍቴሪያ ወሰድሽን። ካፍቴሪያው ጋር ደግሞ ስንሄድ የእህቴ ልጆች ናቸው አልሽ። ለምንድን ነው እንደዚህ ያልሽ?
ጠዋት ስታረፍዱ ከማሚ ጋር contact አድርገን ነበር፣ አውርተናል። ከዛ ነገረችኝ። ታውቂያለሽ በጣም እንቀራረባለን አይደለ ከማሚ ጋር። ከዛ በኋላ ነገረችኝ ቁርስ እንዳልበላችሁ ልጆቼ ናችሁ፣ ያው Miss ማለት እንደ እናት አይደለ? ስለዚህ በባዶ ሆዳችሁ ትምህርቱ መማር አትችሉ። ለዛ ነበር እንደዚህ ያደረኩት። የአክስቴ ልጆች ናቸው ያልኩት ደግሞ ልክ እንደ እህቴ ስላየሁሽ ነው፣ እንደ ልጄ እንደ እህቴ ስላየሁሽ ነው እንደዚህ ያልኩት። እንዴት አልረሳሽው? Memory ሽ ግን በጣም
አው ያልረሳሁት ምክንያት ያንን እንደውም በ diary ነበር የጻፍኩት። የወረቀት ተጣለብኝ፣ ግን እስካሁን ግን አልረሳሁትም። ማለት ማርፈድ እንዴት እንትን እንደሚል አይቻለሁ። ከዛ በኋላ አርፍደን አናውቅም አሁን።
እሺ፣ ለመጀመሪያ ጊዜ ፈተናሽ ላይ X የገባበትን ቀን ታስታውሻለሽ ወይ ትምህርቱን?
ትምህርቱን አላስታውሰውም፣ ግን ያኔ የገባብኝን አልቅሼ ነበረ። ይዲዲያ እንደው ምንም አልመሰለውም። እሱ ደፍኖ ነበረና እኔ X መግባቴ ሳይሆን ያናደደኝ ይዲዲያ መብለጡ ነው። ይዲዲያ ባይበልጠኝ እኔ ምንም አይመስለኝም ነበረ፣ ግን ስለበለጠኝ ተናደድኩና እሱ አንደኛ ወጥቶ እኔ ሁለተኛ መውጣ መሰለኝና በጣም ነው የተናደድኩት።
KG እያላችሁ ማለት ነው። ማን ነበረ የሚመታሽ ወይ ደግሞ የሚያስቸግርሽ?
ዮሴፍ። እንደውም አጠገቤ ነበር የተቀመጠውና ይማታል ይማታል። እንኳን እሱ ሲፈን ራሱ መምታት ጀምሮ ነበር የሆነ ሰሞን። እኔ የማስታውሰው አንድ ቀን ፊት ለፊት ነበር የምቀመጠው። ከዛ ከኋላ አስቀመጥሽኝ። ከዛ ከቤተል ጋር አወራ ማለት ነው። ጸጥ በሉ ተብለናል፣ ግን እኛ እያወራን ነው። እንደዛ ቀን በጣም አውርተን አናውቅም። ማስጠንቀቂያ ሰጠችን ቤቲ፣ Miss ቤቲ ሰጠችን፣ ግን እስካሁን አልተሻሻልንም። ማውራት ጀመርን። ከዛ የመጀመሪያ ቀን ተንበረከኩ። ከዛ ያኔ ስንበረከክ አለቀስኩኝ። ያኔ በመንበርከኬ በጣም ነው የተናደድኩት። ይዲዲያም አይቶኝ ነበር። በቃ እዛ በጣም ነው የተናደድኩት። ግን ከአንደኛ ክፍል በኋላ ግን ከዲዲያ ጋር እየተግባባን ነው። እንግባባለን፣ ግን እንፎካከራለን።
አሁን ላይ አብራችሁ ብትማሩ ማን አንደኛ የሚወጣ ይመስልሻል?
በአሁን ላይ በጣም እየተፎካከርኩ ስለሆነ በአንደኛው ሴሚስተር ዝቅተኛ በወጣ በቀጣይ ደግሞ አሻሽላለሁ። አሁን እንደዚህ ነው። ሶስተኛ ክፍል ራሱ በአንደኛ ሴሚስተር 97 አመጣው። ከዛ በቀጣይ ደግሞ 98። ምክንያቱም በመጀመሪያው ቆንጆ ካመጣው በቀጣዩ አላሻሽልም።
ከሲፈን ጋር ለምንድን ነው አንድ class መሆን የምትፈልጊው?
ሲፈን አንደኛ የአጎቴ ልጅ ናት። ሌላ ደግሞ አጎቴም ከእሷ ጋር ነው እንደሆን የሚፈልገው፣ እኔም ከእሷ ጋር ነው መሆን የምፈልገው፣ እሱም ከእሷ ጋር እንደሆን ነው የሚፈልገው።
ስለ ምርቃታችሁ ቀን እናውራ። ምን ተሰማሽ? የዛን ቀን?
የምርቃታችን ቀን በጣም ደስ ያለኝ፣ በተለይ ደግሞ ግጥም ትንሳኤ ባንዲራውን ይዞ ኢትዮጵያ የሆነ ግጥም እያለ ነበረ። እኛ የማንችለውን ምንድነው እንትን ስለሆነ ነው፣ የሆነ ሞላ ሞላ ያለ ስለሆነ ወይስ ምንድነው?
እንደዛ ሳይሆን ወንድ ነበር የተፈለገው ግጥሙ ለማለት እና ደግሞ ድምፁ በጣም ነበር የሚሰማው። ወፍራም ድምፅ ነበር የነበረው። ለዛ ነው። ግጥሙ ግን ትዝ ይልሻል? አሁን ማለት ትችያለሽ? አሁን?
ያ እኛ ያቀረብነው? አዎ።
እስቲ ትንሽ በይል።
ኮራ በኢትዮጵያዊነቴ፣ ስልጣኔ ቢባል የሰው ዘር መገኛ፣ ባህል ቅድስት ምድር ሕዝቧ ብላተኛ፣ ባላት ቅርጽ ታሪክ ከዓለም አንደኛ፣ ሁሌም ከፍ ስላለች አትጠላም በኛ፣ እውቀት ያላት ቀድማ ባለፉት ዓመታት ዓለም ሰለጠነች ሁሉንም ሰርቆባት፣ ሰልጥና አብቅታ ሳይገጥማት አደጋ፣ መልካም ፍሬ የምትሰጥ በቆላ በደጋ፣ የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። የሕክምና ጥበብ ፊደል አጻጻፍ ሁሉም ተቀርጾባት በአባቶች መዳፍ፣ የማይነጻጸር ዘመን አቆጣጠር የተመሰከረላት ሰላማዊት ሀገር። እኔስ እኮራለሁ በኢትዮጵያዊነቴ፣ ተገንብቷልና ውዱ ማንነቴ። ታላላቅን ማክበር፣ እንግዳ መቀበል፣ 80 ማህበረሰብ እርስ በርስ መዳቀል። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳት። ወንድም ለወንድሙ እየተረዳዳ በችግር በክፋት ይኖራል በኢትዮጵያዊነቱ። እንኳን በቀን ትሩ በጨለማ ማታ ሀብቷ ተዘረፈ በነጫጭ ሰይጣኖች። ታሪክ ጽፈውልን ሊቃውንት አባቶች፣ ኢትዮጵያዊ ነው የታሪክ ምርኮኛ፣ በብርሃን ቀርጾ በታሪክ ቀጽቦ አስቀመጠው ለኛ። የኖህ መርከብ መጥቶ ያረፈው አራራት፣ አሁንም ኢትዮጵያ ከእሳት ማምለጫ ነው። እስከዚህ ነው የምችለው።
እስቲ ጓደኞችሽን አስታውሽኝ።
ቤተል፣ አቢጊያ፣ ሄኖን፣ አፎሚያ፣ ማርካን እነዚህ ነው ማስታወሳቸው። ኤልዳናም ነበረች። እሷን አስታውሳለሁ።
ኤልዳናን በምንድን ነው የምታስታውሻት?
እሷም ጎበዝ ናት። ለዚህ ነው ማስታወሳት።
እሺ፣ ሚስጥር ላንቺ ምን ማለት ነው ግን?
ሚስጥር ለአንድ ሰው ከነገርሽ በቃ ለማንም መናገር የለብሽም። የጓደኛ ሚስጥር አለ፣ የቤተሰብ ሚስጥር አለ፣ የራስም ሚስጥር አለ።
ሚስጥረኛ ጓደኛ አለሽ? ነበረሽ ወይ አሁንም አለሽ?
አሁንም አለኝ። የአሁኖቹ አብላካት፣ ርብቃ አሉ። ሌላም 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 አሉ ሚስጥረኛ ጓደኞች። ግን በጣም ሚስጥር የምነግራቸው ሁለቱ ናቸው፣ አብላካትና ርብቃ ማለት ነው። የአሁኖቹ። የድሮቹ ደግሞ አቢጊያ፣ አፎሚያ።
እንደዚህ ጎበዝ የመሆንሽ ሚስጥር ግን ምንድን ነው?
ቦርሳ ነበረኝ የእህቴ ትንሽዬ ማለት ነው። እሷን ይዤ አንድ class ገባና ABCD ቆጥር ነበር ለራሴ። እና እህቴ ደግሞ ከመጣች በኋላ ትጽፍልኝና ጥያቄ ትሰጠኛለች። ትምህርት ሳልጀምር በፊት ማለት ነው። ጥያቄ ትሰጠኛለች፣ እሰራለሁ፣ ታርምልኛለች። ከዛ ትምህርት ቤት ገባና እንደውም KG 1 የተማርኩት ትንሽ ጊዜ ነበር። ኮሮና መጣና ወደ ቀጣይ ነው የሄድኩት፣ ወደ KG 2 ነው የሄድኩት። አልደገምኩም። ስላልደገምኩ በጣም ነው ደስ ያለኝ። ኮሮና መጥቷል ተብሎ ብዙ ሰዎች ደግመዋል፣ ብዙ ልጆች ደግመዋል። እኔ ደግሞ ባለመድገሜ እናቴን በጣም ነው የማመሰግነው። እናትና አባቴን በጣም ነው የማመሰግናችሁ ስላላስደገማችሁኝ ማለት ነው። በጣም ነው የማመሰግናችሁ።
ለምንድነው ደስ ያለሽ ባለመድገምሽ?
እኔ በእድሜ ነው እንጂ መቀጠል የምፈልገው፣ ያለ እድሜ መቀጠል አልፈልግም።
ስለ ቤተሰቦች እስቲ ንገሪኝ። እናቴ አባቴ እያልሽ ነበረና።
እሺ፣ እናቴ ታስጠናኛለች፣ ፀጉሬንም ትሰራኛለች፣ ፀጉሬን ትንከባከብልኛለች፣ እኔንም ትንከባከበኛለች። ለዛ እናቴን በጣም ወዳታለሁ። አባቴንም እንደዛው፣ አባቴም እንደዛው ይንከባከበኛል። የቤታችን ራስ አባወራው አባቴ በጣም ነው የምወደው፣ በጣም ነው የማከብር።
ቤት ውስጥ በምን ታግዣቸዋለሽ ወይስ ቤት ውስጥ ያንቺ ድርሻሽ ምንድን ነው? እስቲ ንገሪኝ።
ክፍላችንን መጠበቅ፣ ማስተካከል፣ ልብሳችንን እያጣጠፉ ማስቀመጥ የኔ ድርሻ።
ምን ሙያ አለሽ ወይም ምን መስራት ያስደስትሻል? እስቲ ንገሪኝ።
ዶሮ መስራት እችላለሁ።
የምርሽን ነው? እስቲ አሰራሩን ንገሪኝ።
መጀመሪያ ውሃ ይጣዳል። ቁሌቱ ከተሰራ በኋላ እንቁላል ሊኖርም ላይኖርም ይችላል። ዶሮ ከመጣ በኋላ ይታረዳል።
ዶሮ ማን ነው የሚያርደው?
አባቴ። የሚያርዱበት ጋር ሆነና አያቸዋለሁ ምናምን። መጀመሪያ አንገቷን ይዘው እንደዚህ ቆርጦታል ማለት ነው። ቆርጠውት መዘፍዘፊያ ላይ ይከድኑበታል ማለት ነው። ከዛ ጸጥ እንዳለ ሲያት ቀስ ብላ ያዩታል። 12 ቦታ እንትን ይላል፣ ይከታተፋል ማለት ነው።
12 ቦታ ሳይሆን 12 ብልት አለው ዶሮ።
አዎ።
ቁሌት ምን ማለት ነው ግን?
ሽንኩርት፣ ቲማቲም፣ ሚጥሚጣ ተደርጎ መሰለኝ።
ሚጥሚጣ
ማለቴ በርበሬ።
የምርቃታችሁ ቀን ቤታችሁ መተን ነበረ እና ቆንጆ መዝሙር ዘምረሽ ነበር፣ ትዝ ይልሻል? እስቲ ዘምሪልኝ።
ሰላምሽ ዛሬ ነው ኢየሩሳሌም፣ ወዳጅ መጥቷልና አምላክ ዘላለም፣ አምላክ ዘላለም፣ ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም።
ማን ያላመደሽ?
ይህንን መዝሙር የተለማመድኩት ሰንበት ትምህርት ቤት ነው።
እስቲ በእረፍት ቀንሽ ምን ታደርጊያለሽ?
ሁላችንም ሆነን ከእናቴ ጋር ለመዝናናት ምናምን ትንሽ ወጣ እንላለን። ከዛ አብዛኛውን ቤተክርስቲያን ነው የምሄደው። እሁድ ደግሞ እቆርባለሁ። የልጅነት ጊዜሽን እንዴት ነበር ያሳለፍሽው?
የልጅነት ጊዜን ያው እንዳንቺም ባይሆን ጎበዝ ተማሪ ነበርኩኝ። ለቤተሰቡ ብቸኛ ሴት ልጅ ነኝና ያው እንዳንቺ ይንከባከቡኛል፣ ቤተሰቦቼ ይንከባከቡኝ ነበረ። ትንሽ አስቸጋሪ ተማሪ ነበርኩኝ።
Teacher፣ አንቺ ብቻ አይደለሽም አስቸጋሪ ተማሪ። እኔ እዚህ ትምህርት ቤት ከመጣሁ በኋላ በቃ አንደኛ ረባሽ ነው የተባልኩት።
ረብሻ ትምህርትን ይቀንሳል ታውቂያለሽ?
አዎ። አንቺ ልጠይቅሽ፣ አንቺ አስተማሪ ነሽ። ተማሪዎች በጣም አስቸግረውሽ nervous ሆነሽ ተናደሽ ተቆጣጥረሽውን ከዛ ማሳቅ ጀመረሽ ታውቂያለሽ?
ትንሽ ከባድ ጥያቄ ነው፣ ግን አዎ በጣም ያው ትንሽ ያስቸግራሉ። ግን ምን አደርጋለሁ መሰለሽ፣ መጀመሪያ እንዳያስቸግሩኝ በጣም ብዙ መንገድ ነው የምጠቀመው። እነሱ የሚፈልጉትን ነገር ካደረግኩላቸው እኔ የምፈልገውን ነገር ያደርጋሉ። ስለዚህ የሚፈልጉትን ነገር ማድረግ ማለት እነሱ በሚፈልጉት መንገድ ነው ማስተምራቸው። አስተምራለሁ። ከዛ በኋላ ጨዋታ ወይ የሆነ ነገር አደርጋለሁ። በጣም የተናደድኩበት ቀን አለ። ምን መሰለሽ የተናደድኩበት ቀን በእናንተ ጊዜ አንድ ትውስታ መጣብኝ። እንደውም በእናንተ ጊዜ ማለት ነው። አሁን ዮሴፍ ባልሽው ልጅ በጣም በጣም በቃ ምን ልበልሽ ፈተና ቀን ነበረ። እየሰራችሁ ነበር ሁላችሁም የራሳችሁን ፈተና። ከዛ ዮሴፍ ደግሞ ቁጭ ብሎ ነበር ምንም ሳይሰራ ማለት ነው። ከዛ እያወቀው ነው፣ አዎ እያወቀው ነው ያውቀዋል፣ ግን ምንም ነገር መስራት አልፈለገም። እና የተናደድኩበት ቀን የዛን ቀን ነው። ለምን እንደሆነ አላውቅም። ጸጥ ብሎ ቁጭ ብሏል። ከዛ ለማዋራት ሞከርኩኝና ወጥቼ ውጭ ወጥቶ ምናምን እንዳዋራው ማውራት ፈለግኩኝ፣ አወራሁት። ከዛ ነገረኝ ምን ለምን እንዳልሰራ ምናምን ማለት ነው። በጣም ተናድጄ ነበር። ግን ስንናደድ መጀመሪያ የዛን ሰው ነገር መረዳት አለብን፣ መረጋጋት አለብን። እና በጣም ተናድጄ ነበር የሄድኩት እንትን ልለው ማለት ነው። ከዛ በኋላ ተረጋጋሁኝ። እሱ ምንም መመለስ አልፈለገም። ስለዚህ የሆነ ነገር ከኋላው እንዳለ ተረዳሁኝና ጠራሁት። ከዛ ውጭ ወጥቼ አዋራሁት ለምን መስራት እንዳልፈለገ። ከዛ ተመልሶ ፈተናውን ሰራ። የሚገርምሽ ከእናንተ እኩል የጨረሰው ግን እንደዛ ሞቶ አዋርቼው መጥቶ ወዲያው ነው የሰራው። መስራት ያልፈለገበት ወይ ደግሞ ያዘነበት ነገር ነበረ። ከዛ በኋላ እንደዛ አደረኩ። አንድ ጥያቄ ልጠይቅሽ። የተከፋሽበትን ቀን ታስታውሻለሽ? ወይ ደግሞ የደበረሽ ቀን ትምህርት ቤት ባልሄድ ምናምን ብለሽ የተመኘሽበት ቀን አለ?
ትምህርት ቤት ባልሄድ ያልኩት ቀን ጓደኞቼ ስጣላ፣ በጣም ደግሞ አስተማሪዎች ከቤት ጋር አውርቼ ምናምን ተንበርክኬ ነበር። በጣም ተናደሽብኝ፣ እኔ ካንቺ አልጠብቅም ምናምን ብለሽኝ ነበርና በጣም ተናድጄ ነበረ፣ አዝኜም ነበረና ያኔ ትምህርት ቤት ራሱ መምጣት አልፈለኩም ነበር። ሲቀሳቅሱኝ ራሱ አውቄ እየተኛው ነበረ። ግን እንደዛም ሆኖ መጣው። ሰልፍ ስንወጣ አካባቢ እኔ አልወጣሁም፣ ጻፍኩኝ ይቅርታ ብዬ ከዛ ሰጠውሽ። በቃ አንቺ እንደውም ረስተሸዋል፣ እኔ ግን አልረሳሁትም ነበረ። እሺ ልጆችዬ፣ አሁን ደግሞ ጨዋታ ልንጫወት ነው። አብረን እንጫወት። ከኔ ልጀምር። እኛ ልጆች እውቀት የምናገኝበት በትክክል ተመልሷል።
ትምህርት ቤት።
ሚሳ እሺ።
እኛ በጣም የምንወዳት ቅድም ግጥም ያልሽላት እና የምንኖርባት
ኢትዮጵያ። እሺ፣ ኢትዮጵያ ውስጥ ያለ በዩኔስኮ የተመዘገበ
ላሊበላ።
በትክክል ተመልሷል።
ቆንጆ ፕሮግራም፣ በጣም ብዙ ሰዎች የሚያዩት።
የልጆች የልብ ወግ።
ጎበዝ።
እኛ ልጆች ትምህርት ቤት ይዘን የምንሄደው
ቦርሳ
አይደለም፣ ትምህርት ቤት ይዘን የምንሄደው ነው፣ የምንበላው ነው።
ሳቃ ትዝ ይለኛል። በጣም የምትወጂው አርቲስት ነው እና በጣም አስቂኝ ነው።
ነፃነት ወርቅነህ።
እሺ ልጆች ቆይታችን እንዴት አያችሁት? ዛሬ የነበረን የልጆች የልብ ወግ ፕሮግራማችን ይህን ይመስል ነበር። Bye።
ቻው።